በግብፅ የምስራቅ አብያተ ክርስቲያናት ሊቀ ጳጳስ የሆኑት አቡነ ማርቲሪዮስ በፊልሙ ዙሪያ ያደረጉት የመግቢያ ንግግር።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የግብፃዊቷን ቅድስት ማርያም ፊልምን ማስተዋወቅ ትልቅ ክብር ነው። ይህች ቅድስት እውነተኛ በሆነ ንስሐ ወደ ጌታ መመለስን የምታስተምረን ታላቅ አብነታችን ናት። በዚህ ፊልም ውስጥ ይህች ቅድስት እንዴት በኃጢአት ውስጥ ትኖር እንደነበር እንመለከታለን። ይህም ብቻ አይደለም፣ ወደ ኢየሩሳሌም ለመጓዝና በዛ ካሉ ወጣት ወንዶች ጋር የሥጋ ፈቃዷን ለመፈጸም ትመኝ ነበር። በተቀደሰው የአምላክ ማደሪያ ውስጥ እርኩስ የሆነውን ፍላጎቷን ለመፈጸምም ትፈልግ ነበር። ነገር ግን የትንሣኤ ቤተ ክርስቲያን ውስጥ ለመግባት ስትሞክር አልቻለችም። አንዳች መለኮታዊ ኃይል ወደ ውስጥ እንዳትገባ አስቆማት። ወደ ውስጥም ስትመለከት የቅድስት ድንግል ማርያምን ምስል ተመለከተች። እናም እንድታማልዳት ለመነቻት። በዛች የሕይወቷ ቅጽበት ውስጥም ንስሐ ገባች፣ ኃጢአቷን ሁሉ ተናዘዘች። ከዛም ቤተ ክርስቲያን ከወጣች በኋላ ወደ ግብጽ ተመልሳ አልሄደችም ነበር። ነገር ግን ወደ ዮርዳኖስ በረሃ ቀናች። ዮርዳኖስን ወንዝ ተሻግራ ረጅም የሆነውን መንፈሳዊ የተጋድሎ ሕይወት መምራት ጀመረች። ለ47 ዓመታትም ከባድ በሆነ የተጋድሎ ሕይወት አሳለፈች። ቅዱስ አውጉስጢኖስ አንቺ ንስሐ ዘማዊውን ሰው ድንግል ስለሚያደርጊው የተባረክሽ ነሽ እንዳለው፣ ይህች ቅድስት ንስሐ ከገባችና በሙሉ ልቧም ወደ ጌታ ከተመለሰች በኋላ የድንግልና አክሊልን ተቀብላለች። ይህንን የጥበብ ሥራም አምላክ ይባርከው። ከቤተ ክርስቲያን ርቀው ለሄዱት ሰዎች እንዲመለሱ ማስተማሪያ የሚሆን ሕያው ማሳያ ነው። ይህንን ፊልም ለልጆቻችን እንደ እውነተኛ የንስሐ ሕይወት ማሳያ እንዲሆነንና እንድንጠቀምበት ወጪ አውጥተው ላሰሩትና እንዲሁም በዚህ ሥራ ውስጥ ለተሳተፉት በሙሉ አምላክ ዋጋቸውን ይክፈላቸው። ለአምላክ ክብርና ምስጋና ይሁን እስከ ዘላለሙ ድረስ አሜን።
የሰው ልጅ ሁለቱንም ነው፣ አካልና ነፍስ። ሰውነቱ ምግብ ካልተመገበ በሕይወት ሊኖር አይችልም። ነፍሱም ጸሎትና መንፈሳዊ ዕውቀቶችን ካልተመገበች እርሷም ልትኖር አትችልም፣ ትሞታለች። ስለዚህም አካልና ነፍስም ሁለቱም በሕይወት እንዲኖሩ መመገብ አስፈላጊ መሆኑን ማወቅ ይኖርባቸዋል። ለትንሽ ጊዜ ያህል ነገሩን ብናገናዝበው ትንሽ ከጣርን ለሰውነታችን የሚሆን ምግብ ማግኘት ቀላል ነው። የነፍስ ግን እንደዛ አይደለም። የነፍስን ምግብ ለማግኘት ጽናት፣ ተጋድሎና ታላቅ የሆነ ጥረት ያስፈልጋል። ተረዳችሁኝ?
ግን አባ ዞሲማ፣ መነኩሴው ቀኑን በሙሉ ሲሰራ የሚውለው ከባድ ስራ አንዳንዴ መጸለይ እንዳይችል ያደርገዋል። እናም ብዙ ጊዜ በእንቅልፍ ይሸነፋል።
አድምጠኝ ልጄ። አንድ ቀን እንቅልፍ ቢያሸንፍህና ብትተኛ በነቃህ ጊዜ ግን ዕዳ እንዳለብህ ማስታወስ ይኖርብሃል። ለዚህም ያንን ዕዳህን መልሰህ ሳትከፍልና የጸሎት ሰዓታትህን ሳታሟላ በፊት በዓትህን ለቀህ መውጣት የለብህም።
ግን የጸሎት ሰዓቱን አሳልፎ የሚጸለየው ጸሎት በእግዚአብሔር ዓይኖች ፊት ሞገስ አያጣም? ማለቴ እርስዎ ጸሎትን ከዕዳ ጋር ስላነጻጸሩ ብዬ ነው። እንዲሁ በተፈጥሮ ዕዳውን በሰዓቱ የሚከፍል ተበዳሪ ዘግይቶ ከሚከፍለው ተበዳሪ ይልቅ በአበዳሪው ዘንድ ክብርና ሞገስ ያገኛል።
ትክክል ነህ። ነገር ግን እግዚአብሔር ትክክለኛ ፈራጅ እንደሆነ ማወቅ ይኖርብሃል። ቸርና ምሕረቱም የበዛ ነው። ስለዚህም እኛ በምንጠራው በማንኛውም ጊዜ እርሱ ይመልስልናል። ዳዊት ወደ አምላኩ ሲጸልይ ቀኑም ያንተ ነው፣ ሌሊቱም ጭምር ያንተ ነው እንዳለው።
አምላክ እንዴት መሐሪ ነው! እኛ በሰነፍንበት ጊዜም እንኳ ሳይቀር።
አስተውሉ። የሚፈልግ መነኩሴ ሲጸልይ በትዕግስት፣ በጽናትና በታጋሽነት ከልቡ እያለቀሰ እንባውን በነፍሱ አማካኝነት ወደ ፈጣሪው ማቅረብ ይኖርበታል። እናም እንዲህ አይነት ከልብ የመነጨ ጸሎት በፈጣሪ ዘንድ ሞገስ ይኖረዋል። ልብን የሚያነጻውም ብርቱ የሆነ እንባ ነው። ጸሎታችን ሕያው እንዲሆን እርሱ እስኪሞት ድረስ ዘወትር መደብደብ ይኖርበታል።
አባ ዞሲማ እንደዛ ሲሉ ያለ ጸሎት ከእግዚአብሔር ጋር መኖር ማለት ሕይወት የሌለው ኑሮ ማለት ነው።
በትክክል። ስለዚህ የማይጸልይ ግን ስለ ስርዓቶች የሚከራከር ሰው ገና ብርሃንን መመልከት ሳይችል አይቷቸው ስለማያውቀው ቀለሞች ከሚከራከር አይነ ስውር ጋር ይነጻጸራል።
እዚህ ጋር ቆዩ፣ አትጨነቁ። ና እንዳወርደው እርዳኝ። አይዞህ፣ ቀለል አድርገው። ይሄ የአባ ዞሲማ በዓት ነው። ኑ አሁን አውርደው። አባ ዞሲማ፣ አባ ዞሲማ፣
ይሄ የእርሳቸው በዓት መሆኑን እርግጠኛ ነህ?
በሚገባ። የእርሳቸውን በረከት ለመቀበልና ምክራቸውንም ለመስማት በሚል ብዙ ጊዜ የጎበኛቸው ነበር። ምናልባት እንደ ሁልጊዜው እየጸለዩ ይሆናል። አባ ዞሲማ ቅዱስ ሰው ናቸው። ለዛም ነው እናንተን ያመጣኋችሁ። እርሳቸው ያዕቆብን መፈወስ ይችላሉ።
ያሶ፣ እኔም ምኞቴ ነው በድጋሚ ብታንኳኳው።
አባ ዞሲማ፣ አባ ዞሲማ።
አቤት ልጆቼ።
ውስጥ ናቸው አላልኩህም ነበር?
አባ ዞሲማ ይባርኩን።
ሰላም ለእናንተ ይሁን ልጆቼ።
ለእርሶም ይሁንልዎት አባ ዞሲማ።
ለእርሶም ይሁንልዎት አባ።
ስለ ረበሽኖት ይቅርታ አድርጉልን አባ።
ምንም አይደል። ምን ላደርግላችሁ እችላለሁ?
ወንድም ያዕቆብ መንቀሳቀስ ካቆመ ከ2 ወር በላይ ሆኖታል። ጠንካራ ገበሬ ነበር። አሁን ግን ካልጋው ላይ መንቀሳቀስ አይችልም። እናም ቤተሰቡን መርዳት አልቻለም። አባ ይጸልዩለት። እርሶ ቢጸልዩለት ጌታ ሊፈውሰውና ወደ ቀድሞ ጤንነቱ ሊመልሰው ይችላል።
ጌታ ይፈውሰውና ለእጁና እግሩ መልሶ ሕይወት ይስጣቸው።
አባ፣ እኛ ግን የፈለግነው እርሶ እንዲጸልዩለት ነበር።
እመነኝ፣ አሁን ተነስቶ በዚህ ይመላለሳል። ስለ ልጆቹ መሻት ሲል ጌታ በዚህ ሁኔታ አይተወውም። በእግዚአብሔር መሐሪነት ላይ እምነት ይኑር፣ እምነት ይኑር ልጄ።
እየተንቀሳቀስኩ ነው።
ወንድሜ ያዕቆብ፣ ያሶ ተመልከት፣ ያዕቆብ ተንቀሳቀሰ።
በእውነት
አባ በሩን ክፈቱት፣ ልናመሰግንዎት እንፈልጋለን።
ይበቃል፣ ተስፋ የለውም። ራሳቸውን ዝቅ ማድረግ መገለጫቸው ነው።
ሰላም ላንተ ይሁን አባ ማላኪ።
ሰላም ለእርሶ ይሁን አባ ዞሲማ።
ታዛዥነት በጣም አስፈላጊ ከሆኑት የገዳም ስርዓቶች መካከል አንዱ ነው። ወይንስ ረስተኸዋል?
በፍጹም አልረሳሁትም።
አይደለም፣ ረስተኸዋል። ብዙ ጊዜ የመንፈሳዊ ሕይወትህን ግዳጅ እንድትወጣ ጠይቄሃለሁ፣ ልክ እንደምትኮተኩተውና እንደምትሰራው ሁሉ። አንተ ግን አሁንም በራስህ መንገድ ችክ ብለህ ቀጥለሃል።
ይቅርታ አድርጉልኝ። ነገር ግን እርስዎ እንዳሰቡት እንደዛ አይደለም። እኔ በምንኩስና ሕይወት ውስጥ ስራ በጣም አስፈላጊ ክፍል ነው ብዬ ስለማምን ነው። ጎን ለጎንም መጥፎ ሐሳቦችን እንዳናስብ የመከላከያ መንገድ ነው።
አንዱ አማራጭ መንገድ ብቻ ነው እንጂ አጠቃላይ ለሁሉም አማራጮች መንገድ አይደለም። የአንዱ መነኩሴ ሕይወት በስራ ብቻ የተሞላ ከሆነና መንፈሳዊነቱን ከረሳ መንፈሱ ይደክማል፣ እናም ለሰይጣን ፈተና ይጋለጣል። ከዛም ስራው ብቻውን የሰይጣንን የተለያየ መፈተሻ መንገድ ለመቋቋም ሙሉ በሙሉ ጠቃሚ መሆን አይችልም።
አባ ዞሲማ፣ እኔ የማምነው
ምንድን ነው የምታምነው? መከራከሩ ይብቃና አድምጠኝ። ያለፉትን ልምዶች ለመጠቀም ያልፈለግከው ለምንድን ነው? አንተ ለገዳማዊ ሕይወት አዲስ ነህ። እኔን ማዳመጥና ከእኔ መማር አለብህ። የእኔን የረዥም ጊዜ ተጋድሎና ጽናት እንደ ምሳሌ አድርገህ መውሰድ አለብህ። አስብበት። ይህን የምነግርህ ለመጨረሻ ጊዜ ነው። ከአንተ ጋር ማውራት ጥቅም እንደሌለው ግልጽ ነው። ምንድን ያደረግከው ዞሲማ? ቁጣ ከመጠን በላይ አልፎ ሄዷል። ልትረጋጋ ይገባህ ነበር። አይደለም፣ ትክክለኛ ነገር ነው ያደረግከው። ታላላቆቹን ሊሰማ ይገባዋል። ግትርና በራሴ መንገድ ካልሄድኩ የሚል መነኩሴ ነው። ከማን ጋር እንደሚያወራም ረስቶታል። የሚያወራው ከዞሲማ ጋር እንደሆነ ረስቶታል። በማንም የማይበለጠውን ዞሲማን፣ ሌሊቱን ሙሉ በጸሎት በእንባና በንስሐ የሚያሳልፈውን ዞሲማን፣ እርሱም ይሁን ወይም ሌላ ማንኛውም ሰው አንተ ከደረስክበት ደረጃ ላይ ሲነጻጸር ምንም ነው። በገዳማት ሁሉ ካሉ ታዋቂ ሰዎች ጋር ሊነጻጸር የማይችለው እኔ የምሰጠው ትምህርቶች የግድ መማር አለበት። ያደረግከው ነገር ስህተት አይደለም። እሱ እንዲማር ጠንካራ ልትሆንለት ይገባ ነበር። በጣም ታግሰኸዋል። አሁንም በእርሱ ላይ መጠንከርህ ያስተምረዋል፣ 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 ያስተምረዋል።
ዞሲማ፣ በሰራዊት ጌታ ስም ሰላም ላንተ ይሁን። ጌታ ገዳምህን ለቀህ እንድትወጣና ቀሪ ሕይወትህን ወደምታሳልፍበት ዮርዳኖስ ወንዝ አቅራቢያ ወዳለው ገዳም እንድትሄድ ይፈልጋል። የሰራዊት ጌታ ለራሱ በግ የተሻሻለውን እንደሚመርጥለት አትርሳ፣ አትርሳ። ዞሲማ እንዳትረሳ፣ እንዳትረሳ። ዞሲማ አትርሳ።
ጌታ ሆይ ለስምህ ክብር ይሁን። ሕይወት ለሚያድሰው ስምህ ክብር።
አባ ዞሲማ፣ ገዳሙም እኛም በእርሶ ጉብኝት ከብረናል።
አባ ዮሐንስ፣ ስለ ውለታዎት አመሰግናለሁ።
እንደ እውነቱ ከሆነ አይኖቼን ማመን አልቻልኩም። አባ ዞሲማ ራሳቸው በመካከላችን ተገኙ። ያ ለኛ አይገባንም።
በተጻራሪው የማይገባኝ እኔ ነኝ። እመኑኝ፣ እኔ ወደዚህ ገዳም የመጣሁት እንዴት ወደ ፍጹምነት ደረጃ መድረስ እንደሚቻል ለመማር ነው።
ፍጹምነት ክቡር ለሆነው ለአምላክ ብቻ ነው። ወደዚህ መጥተው በመካከላችን እንዲገኙ ያመቻቸው የጌቶች ጌታ እርሱ ብቻ ነው የእርሶንና የእኛን ሕይወት ዕቅድ መስራት የሚችለው።
አመሰግናለሁ አባ ዮሐንስ። በጸሎቶት ያስቡኝ።
በድንግል ማርያም አማላጅነትና በቅዱሳኑ ጸሎት ሕይወቶት ይብራሎት። እንሂድ አባ ዞሲማ።
ምስኪን ዞሲማ፣ ፍጹምነት ደረጃ ላይ ደርሻለሁ ብለህ ታስብ ነበር። ነገር ግን ቅዠት ነው። እዚህ አኗኗራቸው በዝማሬ በጸሎትና በአምልኮ ከተሞላው መነኮሳት ጋር ስትነጻጸር አንተ ምንድን ነህ? አንተ ምስኪን፣ እንዴት ያለ ምስኪንና አላዋቂ ነህ! ጌታ ሆይ አንተ ምራኝ፣ እንደ ደካማነቴ አንተ ምራኝና አበርታኝ፣ ይቅር በለኝ፣ አንተ አስተምረኝ። እኔ ተማሪ ነኝ። ጥልቅ ከሆነው ጥበብህ መማር እሻለሁ።
ሰላም ለእርሶ ይሁን አባ ዞሲማ።
ለአንተም ይሁንልህ ልጄ።
በተለይ እርሶን ለማግኘት ብዬ ነው የመጣሁት።
እንኳን ደህና መጣ። እንዴት ነው ልረዳህ የምችለው?
የእርሶ ተማሪ መሆን እፈልጋለሁ። ዓለሙን ሁሉ ትቼ እዚህ በምናኔ ለመኖር ነው የመጣሁት። እርሶ በሚመሩኝ መንገድ ለመሄድና ታዛዥ ለመሆን ቃል እገባለሁ።
ነገር ግን እዚህ ህይወት በጣም ከባድ ነው። ዓለም ውስጥ እንዳለው ህይወት አይደለም።
አውቃለሁ አባ። ነገር ግን እርሶ በጸሎቶት ቢባርኩኝና መንገዱን ቢያሳዩኝ ጌታ ያንን ቆጥሮ በእርግጠኝነት ያበረታኛል።
ልጄ ጌታ ይምራ።
ስለዚህ እንደ ተማሪዎት አድርገው ተቀበሉኝ።
እምቢ ብለህ በአቋምህ ስለጸናህና ለዚህም ህይወት ስለተዘጋጀህ ተቀብዬሃለሁ።
አንተ በራስህ ነፃ ምርጫ ፈቅደህ በመረጥከው አዲሱ ሕይወትህም ውስጥ ጌታ ይምራ፣ እርሱ ያበርታ።
አመሰግናለሁ አባ ዞሲማ፣ አመሰግናለሁ።
ሰላም ለእርሶ ይሁን አባ ዞሲማ።
ለእርሶም ይሁንለት አባ ዮሐንስ።
እንደምን አለህ ያሶ?
እኔ ደህና ነኝ። አባ ያውቁኛል?
በሚገባ።
ነገር ግን ይህንን ገዳም ስጎበኘው ይሄ የመጀመሪያ ጊዜ ነው።
ገዳም እንደሚባል ማወቅህ ጥሩ ነው።
ምን ማለቶት ነው?
ለማለት የፈለግኩት የጌታ ማደሪያ የሆነው ስፍራ የሌባዎች መሸሸጊያ ሊሆን አይችልም። ለወንጀለኛውም ወንጀሉን በዛ ውስጥ ለመሸሸግ ምቹ አይደለም።
ግን አባ።
ምን ያሶ? በትክክል የጌታን ቤት የምትፈልግ ከሆነ የሰረከውን መልስ። አንድ ነገር ልንገርህ፣ ገዳማዊነት ዓለምን ማምለጫ አይደለም። ገዳማዊነት ተገደ ሳይሆን መርጠህ የምታደርገው ነው።
እንዴት ትምክህተኛ እንደሆንክ ተመለከትክ? ሁሉን ነገር አውቃለሁ ብለህ ታስብ ነበር። ስጦታዎች ሁሉ እንዳሉ ታስብ ነበር። ነገር ግን ብልሁ ሰው ተታለልክ፣ በቀላሉ ተታለልክ።
ይቅር በሉኝ አባ ዞሲማ፣ ይቅርታ አድርጉልኝ።
ሁላችንንም ጌታ ይቅር ይበለን።
ጌታ ምሕረቱን ያደርግልኝ ዘንድ ጸልዩልኝ፣ ጸልዩልኝ። ደህና ይሁኑ አባ ዞሲማ፣ ደህና ይሁኑ፣ ደህና ይሁኑ አባ።
ደህና ሁን ልጄ። እግዚአብሔር ይባርክ፣ ከኃጢአትም ይጠብቅ።
ይቅርታ ያደርጉልኝ አባ ዮሐንስ። ሰላም ይሁኑ።
ሰላም ይሁኑ አባ ዞሲማ።
አቤት አባ።
የነገው የህብረት ጸሎት ላይ መገኘቶትን እንዳይረሱት።
ያ መባረክ ነው አባ ዮሐንስ።
እርግጠኛ ነኝ ይሄ የመጨረሻ የህብረት ጸሎታችን መሆኑን ያውቃሉ። ከዚህ በኋላ በተመሳሳይ ሁኔታ የምንገናኘው መነኮሳቱ ወደ ዮርዳኖስ በረሃ ሄደው እዛም እስከ ሆሳዕና ድረስ ቆይተው በድጋሚ ሲመለሱ ነው። ጌታ ያበርታዎት አባ ዞሲማ። ጌታ ያበርታዎት አባ ዞሲማ።
አምላኬ ሆይ በቅንነት ተጉዣለሁ፣ ከመንገድም ሳልወጣ ለጌታ ታምኛለሁና አንተ ጠብቀኝ። አምላኬ ሆይ ልቤንና አእምሮዬን ፈትነህ ሞክረኝና አረጋግጠኝ። ወደር የሌለው ምሕረትህ በዓይኖቼ ፊት ነውና ወደ እነርሱ በሙሉ እምነት እጓዛለሁ። ከሐሰተኛ ሰዎች ጋር አልተቀመጥኩም። በክፉዎችም ምክር አልሄድኩም። የክፉ አድራጊዎችን ኅብረት እጠላለሁ። እናም ከኃጢአተኞች ጋር አልቀመጥም። በንጽሕና እጆቼን አጥባቸዋለሁ። እናም አምላኬ ሆይ ወደ መሠዊያህ እሄዳለሁ። የምስጋናን መዝሙር ለመዘመርና ያደረክልኝን ድንቅ ነገሮች ሁሉ ለመናገር ድምፄን ከፍ አድርጋለሁ። አምላኬ ሆይ የማደሪያ ቤትህንና ክብርህ የሚገለጽበትን ስፍራ እወዳለሁ። ኃጢአቴን ይቅር ብለህ በደስታ ተቀበለኝ።
ታላቅ በሆነው ጉባኤ ውስጥም በተስተካከለ መሬት ላይ እግሬን አቁሜ ጌታን እባርካለሁ። ሃሌሉያ። ዞሲማ ይበቃል። ለ20 ቀናት ተጉዘሃል። እንደ ሌሎቹ መነኮሳት ወደ ገዳሙ ለመመለስ ሌሎች 20 ቀናት ያስፈልጉሃል። አሁን ዙርና ተመልሰህ ሂድ። አምላኬ ሆይ አበርታኝ፣ አጠንክረኝ። በስመ አብ ወወልድ ወመንፈስ ቅዱስ። አምላኬ ሆይ ከዲያብሎስ ጠብቀኝ፣ ኃጢአተኛ ባሪያህን ዞሲማን ጠብቀው። በሥላሴ ስም፣ በቅዱስ መስቀል ስም። ይሄ ሰይጣን አይደለም። ሰይጣን ቢሆን ኖሮ በመስቀል ምልክት ሳማትብ ይጠፋ ነበር። እና ታዲያ ማን ነው? ቆይ እባክህን ቆይ። ሰው ከሆንክ እባክህን ቁም። ለምንድን ነው ከእኔ ለመሸሽ የምትሮጠው? ሽማግሌ ስለሆንኩ እዘንልኝ። ልታመልከው በመጣህበት ስለ ክርስቶስ ብለህ መልስልኝ፣ መልስልኝ።
ይቅር ይበሉኝ አባ ዞሲማ፣ እኔ በደለኛ ሰው ስለሆንኩኝ ራሴን ማሳየት አልችልም።
በደለኛ ሲሉ ምን ማለቶት ነው? እርሶን ሳገኙት ይሄ የመጀመሪያ ጊዜ ቢሆንም ስሜን አውቀውታል። ማን እንደሆኑ ሳላውቅ በፊት በጭራሽ ከዚህ አልሄድም። እባክዎትን ስለ ክርስቶስ ፍቅር ብለው ቅዱስነቶት።
እባክዎት ወደ እኔ አይቅረቡ። ልብሶቼ በዓመታት ብዛት ተቀዳደው አልቀዋል እና እርቃኔን ነው ያለሁት። ግድ እኔን ካላየው የሚሉ ከሆነ እባክዎት ራሴን የምከልልበት ካባዎትን ይወርውሩልኝ።
እሺ እናቴ።
ሰላም ለእርሶ ይሁን አባ ዞሲማ።
ለአንቺም ይሁንልሽ ቅድስት እናቴ።
ይቅር ይበሉኝ አባ። ግን ለምንድን ነው እንደኔ ያለችውን ኃጢአተኛ ለመጎብኘት የመጡት? ይህን ያህል የደከሙት እኔን ለማየት ብቻ ብለው ነው? እኔ ኃጢአተኛ ነኝ፣ ኃጢአተኛ። አባ ዞሲማ፣ ፍጹም ለመሆን በሚያደርጉት ጥረት ላይ እኔ ምንም ልረዳዎት የምችለው ነገር የለኝም። አባ ዞሲማ።
አቤት ቅድስት እናቴ።
እባክዎት ይባርኩኝ። እርስዎ ካህን ኖት፣ ማዕረጎትም ከፍ ያለ ነው። እናም ቅዱስ ቁርባንን የሚያቀርቡ ካህን በመሆንዎት እኔን መባረክ ይችላሉ። ስለዚህ እባክዎት እባክዎትን ይባርኩኝ።
አይደለም፣ አንቺ ባርኪኝ። እኔ ያገኘሁት ነገር በሙሉ ከአንቺ ጸጋ ጋር ሲነጻጸር ምንም ማለት አይደለም። የተገናኘነው ለመጀመሪያ ጊዜ ቢሆንም ስሜንና ካህን መሆኔንም ጭምር አውቀሽዋል። እባክሽን ስለ ክርስቶስ ብለሽ እናቴ ባርኪኝ፣ እባክሽን።
የነፍሳት ሁሉ አዳኝ ሆኖ ጌታ የተባረከ ነው።
አሜን።
ይሄ ምንድን ነው? በደመና ተነጥቃ ወደዚህ ለጉብኝት መምጣቷን ልትነግረኝ ፈልጋ ይሆን?
አይደለም አባ ዞሲማ፣ እንደዛ አያስቡ። እኔ ከሚያስቡኝም በታች ነኝ። ኃጢአትን ይቅር የሚለውና የሚተወው አምላክ እርሱ በረከቱና ቸርነቱን በእኔ ላይ አድርጎ ነው።
እንደዛ ማለት አይደለም። አሁን ባየሁት ነገር ተገርሜ ነው። ተአምራትን ለምታደርገው ጌታ ክብር ላንተ ይሁን። እባክሽን ቅድስት እናቴ ታሪክሽን ንገሪኝ። ሁሉንም ማወቅ እፈልጋለሁ። ወደዚህ ምድረ በዳ ለምን እንደመጣሽ፣ ይህንን ሁሉ ጊዜያት በዚህ ምድረ በዳ ውስጥ እንዴት ትኖሪ እንደነበር፣ ምን ትመገቢ እንደነበር ንገሪኝ ቅድስት እናቴ። እባክሽን ንገሪኝ። አንቺ የምትነግሪኝ ሁሉ ለእኔ ትምህርት ይሆነኛል። ንገሪኝ። የተደበቀ እሴት ምንኛ መልካም ነው። እባክሽን ሁሉንም ነገር ንገሪኝ። ለእንደኔ አይነቱ ምስኪን ኃጢአተኛ ትምህርት ይሆነኝ ዘንድ ንገሪኝ።
ሁሉንም ነገር እነግሮታለሁ አባ ዞሲማ። እመኑኝ፣ ዝም ያልኩት መናገር ስላልፈለግኩ አይደለም። ነገር ግን የእርስዎን ንጹሕ ጆሮዎች በእኔ የኃጢአት ታሪክ ማቆሸሽ አሳፍሮኝ ነው። እባክዎትን አባ፣ ታሪኬን እየሰሙ ይጸልዩልኝ። ጌታ ምሕረቱን በእኔ ላይ ያደርግ ዘንድ ይጸልዩልኝ። እኔ ሁሌም ምስኪንና ኃጢአተኛ ነኝ።
እሺ ቅድስት እናቴ።
ግብፃዊት ነኝ። የተወለድኩት በ345 ዓመተ ምህረት ነው። ወላጆቼም ክርስቲያኖች ነበሩ። 12 ዓመት ሲሞላኝ በአባቴ ስራ ምክንያት ወደ አሌክሳንድሪያ ተዛወርን። እናም እዛ አሌክሳንድሪያ ውስጥ
በመስኮት ከምታንጋጥጪ ምን አለ መተሽ ብትረጂኝ ማርያም። መልሽልኝ እንጂ አትረጂኝም? አባትሽ በዚህ መስኮት ወደ ውጭ ማንጋጠጡን አቁሚ ብሎሻል ነበር?
ምን አለ ትንሽ ረፍት ብትሰጪኝ፣ ትንሽ እንኳን ማረፍ አልችልም እንዴ?
እማማ ሰርቼ ጨርሻለሁ። ሌላ የሚፈልጉት ነገር አለ?
አዎ ይስሐቅ፣ ዘይት ትገዛልናለህ?
እሺ እማማ።
ቆይ ይስሐቅ፣ ያንን የምገዛው እኔ ነኝ።
አይሆንም፣ አባትሽ ወደ ውጭ እንዳትወጪ ብሎሽ የለም?
እሺ ጥሩ እማዬ።
አንቺ እንዳልሽው ብቻ ነው የምታደርጊው።
እማማ እኔ ልሂድ?
ሂዳ ሂዳ አላለችም እንዴ?
እዛ ምን ታደርጊያለሽ ማርያም?
ምንም አባዬ፣
ይህንን መስኮት አትክፈቺ ብዬ ከዚህ በፊት አልነገርኩሽም?
አዎ አባዬ፣ ግን እኔ እማዬ ዘይት ፈልጋ ስለነበረ ባለሱቁ ሱቁ መክፈቱን ለማረጋገጥ ብዬ ነበር።
እና ዘይቱን አንቺ ራስሽ ልትገዢ ፈልገሽ ነው? የማርያም እናት ወደዚህ ትመጪ።
አቤት።
ምንም ነገር መግዛት ስትፈልጊ ይስሐቅን ላኪው ብዬ 1 ሚሊዮን ጊዜ አልነገርኩሽም?
አዎ።
ስለዚህ ለምንድን ነው ታዲያ ማርያም ዘይት እንድትገዛ ለመላክ የፈለግሽው?
ማ እኔ? እንዴት እንደዛ ልትል ቻለች? በጭራሽ። እኔ መጥፎ ነገር በሞላባቸው በአሌክሳንደሪያ ጎዳናዎች ላይ እንድትሄድ አልፈቀድኩላትም። ምን እየተደረገ እንዳለ አላውቅም እንዴ?
እና ታዲያ ንገሪያታ፣ ተቆጫት። አውሬ በበዛበት በዱር በጫካ ውስጥ እንደምንኖር ንገሪያታ። ብልህ ሰው ማለት ራሱን የሚጠብቅ ሰው መሆኑን ንገሪያት። እኛ ይህን ያህልም አውሬ አልሆንባትም።
አውቃለሁ። ነገር ግን የእርሷ ጉዳይ ይህን ያህል አያስጨንቁት። አምላክ ይጠብቃታል። የእርሱ ልጅ ነች፣ በፍጹም አይጥላትም።
እኔም እስማማለሁ። ነገር ግን እኛም መጠበቅና እርሱን በሚያስደስት መልኩ ማሳደግ ይኖርብናል። ትክክለኛውን ነገር ከስህተቱ ለይተን ማስተማር ይኖርብናል። በተጨማሪም ልጅሽ ሕፃን አይደለችም፣ በሁሉም ወንዶች ትፈልጋለች። ልጅሽን ጥንቃቄ አድርጊላት ከመበላሸቷ በፊት።
እንደዛ አይበሉ። ልጃችን መልካምና ብልህ የተማረችም ነች። በጭራሽ እያወቀች ስህተት ትሰራለች ብዬ አልልም።
ሂጂ፣ በአንድነት እንድንጸልይ ይዘሻት ነይ።
እሺ፣ ግን እባክዎት አይበሳጩ። ማርያም፣ ማርያም።
እማዬ፣
ስለምንድን ነው የምታስቢው? አባትሽ ላይ አሁንም ድረስ እንደተናደድሽ ነው? እንደዚህ መሆን የለብሽም። አባትሽ ስለ አንቺ ተጨንቀዋል። ይሄ የሚያስደስት ነው እንጂ የሚያበሳጭ አይደለም።
በዚህ መንገድ እንዴት ይኖራል?
እንደዛ አትበይ። አባትሽ ጥሩ የሆነ ህይወት እንድንኖር ነው ያደረጉን። ሁሉን ነገር እንድናገኝ አድርገውናል። በተለይ አንቺ ምንም ነገር ስትጠይቂያቸው እንዳመጡልሽ ነው።
ከአንድ ነገር በስተቀር ነፃነቴን። ሁልጊዜ እንዲህ በቤት ውስጥ ታፍኖ መቀመጥ ሰለቸኝ፣ አመመኝ።
ግን በተደጋጋሚ ወደ ቤተክርስቲያን እንሄድ የለም እንዴ? ከዚህ በላይ ምንድን ነው የፈለግሽው?
ቤተክርስቲያኑ እዛ ጥግ ላይ ነው።
ታዲያ ወዴት መሄድ ነው የምትፈልጊው?
ከተማዋን ማየት እፈልጋለሁ። በጎዳናዎቹ ላይ መንሸራሸር እፈልጋለሁ። እንዲሁም ብዙ ምን እንደሚመስሉ ማወቅ እፈልጋለሁ።
አይሆንም ልጄ።
አይሆንም ስትይ ምን ማለትሽ ነው?
አባትሽ በአንቺ ጭንቀት ምክንያት ይታመማሉ። በየቀኑ አሌክሳንድሪያ ውስጥ ስለሚያዩት መጥፎ ነገር ይነግሩኛል። እኛ የእግዚአብሔር ልጆች ነን። የእኛ አስተዳደግና ስነ ስርዓት በዚች ከተማ ካለው መጥፎ ክፋት ጋር አብሮ አይሄድም። ይሄ መጥፎ ሐሳብ ከአንቺ እንዲርቅ አማትቢ። ነይ ውጪና እንሂድ፣ በአንድነት እንድንጸልይ።
እሺ እማዬ።
ነይ። አሁን ወደ ቀልብሽ እንደተመለሽ ተስፋ አደርጋለሁ። ይኸው።
አሁንም አልበላም ብላ እንዳኮረፈች ነው።
አሁንም በአቋሟ እንደጸናች ነው። ምስኪን ልጄ እንዲህ ከሆነች 3 ቀን ሆናት።
ቤተ ክርስቲያን እንኳን አልሄድም ብላለች። እና አሁን ምንድነው ማድረግ ያለብን?
እኔ አላውቅም። ከእሷ ጋር ማውራት ጥቅም የለውም። ለእርሷ እየጸለይኩ ነው። የእርሷን ጉዳይ በጌታ እጅ እንተወው።
ማርያም እርሱ መንገዱን ይምራሽና ያብራልሽ። እናም ያኔ አስቸጋሪነትሽን ታቆሚያለሽ። ቆይ እኔ በሩን ከፍታለሁ። እየመጣሁ እየመጣሁ።
እንደምን ነህ አጎቴ?
እንዴት ነሽ? ምን ላደርግልሽ እችላለሁ?
ማርያም የምትኖረው እዚህ ነው አይደለም?
አዎ። ከእርሷ የምትፈልጊው ነገር አለ?
አይ የለም። እንዴት ነሽ ልላት ብቻ ነው የመጣሁት። ሰሞኑን አላየኋትም፣ ጠፍታብኛለች። እኔ ጎረቤቶት ነኝ። ከማርያም ጋር መዛመር ነው የምፈልገው። በተለይ ጨዋ ልጅ መሆኗን ከሰማሁ በኋላ እንደሷ ያለ ጓደኛ እንዲኖረኝ ነበር የማልመው። ቤተሰቦቼ በጣም ጠንቃቃ ናቸው። አባቴ በጣም ነው ስለኔ የሚጨነቀው።
አንቺ ወደ ትክክለኛው መንገድ እንድትሄጂ ለማድረግ ነዋ።
ሁሉም ሴቶች መጥፎ አይደሉም ብዬ ነግረዋለሁ። ማርያምም ልክ እንደኔ ነች፣ ከኔም የተሻለች። እናም አጎቴ እርሷን በሚገባ ለማወቅ ነው እግረ መንገዴን የመጣሁት።
እንኳን ደህና መጣሽ። ነይ ግቢ።
ወዴት ነው ያለችው? 3 ቀን ሆኗታል እራሷ ላይ ከቆለፈች። አትበላም፣ አትጠጣም፣ ወይ እኔን ወይም አባቷን አትሰማም። ወደ እርሷ ሂጂና ምናልባት ወደ ቀልቧ ልትመልሻት ትችይ ይሆናል። ይቅርታ አድርጉልኝ። ሂጂ ግቢ የኔ ውድ።
አንቺ ማነሽ?
እኔ ሚካል እባላለሁ።
ማነሽ ሚካል?
ለአንቺ በጣም የምታዝንና ጓደኛሽ መሆን የምትፈልግ ልጅ ነች። እናም ልታድንሽ ትፈልጋለች።
አልገባኝም።
ሁሉንም ነገር እነግርሻለሁ። የአርም እህት ነኝ።
አርም ማን ነው?
አርም አንቺን ካየ ጊዜ ጀምሮ እንቅልፍ የሌለው ነዋ። አርም ከአንዲት ከመስኮት ኋላ ቆማ ካያትና ፍላጎት ካደረበት ቆንጆ ልጅ በስተቀር ስለሌላ ምንም አያወራም።
አስታወስኩት።
አሁን ያስታወስሽው ይመስላል። እኔ የእርሱ እህት ነኝ። እባክሽን አሳፍረሽ አትመልሽኝ። አርም አንቺን ለማየት እየጠበቀሽ እንደሆነ ልነግርሽ ነው የመጣሁት።
ይሄ የማይቻል ነው።
በቂ የሆነ ፍላጎት ካለሽ የማይቻል አይደለም። እኔን ብቻ ስሚኝ። እርሷን ሰምታ አስቸጋሪነቷ እንደምታቆም ተስፋ አደርጋለሁ።
ይህችን ልጅ ግን ሰዓት የመጀመሪያ ጊዜ ነው።
በቅርብ ነው ወደ አሌክሳንድሪያ የመጣ ነው። እናም ማንንም ሰው አናውቅም። ልጅቷ ታዛዥና ጨዋ ጥሩ ልጅ ነው የምትመስለው። ማርያምንም ታሳምናታለች ብዬ ተስፋ አደርጋለሁ።
እኔም ተስፋ አደርጋለሁ። ብቻ እንደው በጣም ስለተበሳጨሁ ነው። ማርያም እኛ የምንላትን ሰምታ ለእርሷ መልካም የሆነውን ብታውቅ ነበር ምኞቴ የነበረው። ምን እንደሆነ ታውቂያለሽ? የንግድ ስራዬ እዚህ አሌክሳንድሪያ ውስጥ ባይሆን ኖሮ ይሄን ከተማ ትቼ ወደ ካይሮ መለስ ነበር። ነገር ግን አሁን በጣም ዘግይቷል። ምንም ማድረግ አልችልም።
እኔ እንዳልኩሽ አድርጊ። በዚህ መንገድ ብቻ ነው መውጣት የምንችለው።
ነገር ግን እኔ መውጣት አልፈልግም።
ስለዚህ አርምን ማየት አትፈልጊም። ጥሩ፣ እንግዲያውስ ልሂድና ማርያም አንተን ማየት አትፈልግም ብዬ ልንገረው።
እኔን ለምን ማየት እንደፈለገ ብቻ ማወቅ እፈልጋለሁ።
አንቺን ማየት የፈለገውማ በአንቺ ፍቅር ስለወደቀ ነው። አንቺ ዋጋ የማትሰጪውን ውበትሽን ያደንቀዋል። ምን ያህል ውብ እንደሆንሽ ታውቂያለሽ? የዚህችን ቆንጆ ፈገግታ ድፍን ከተማው መመልከት አይሻም ትያለሽ። ነገር ግን አንቺ አትረጂው፣ መረዳትም አትፈልጊም።
በዚህ እስር ቤት ውስጥ ደስተኛ መስልሻለሁ?
በጣም ጥሩ። ልብስሽን ብቻ ልበሽና ዓለምን ከእኔ ጋር እኔ እነርሱን ከእኔ ጋር እኔ ቤት ትሂድና ትንሽ ቤት ትቀይር ብዬ እላቸዋለሁ። እርግጠኛ ነኝ አይቃወሙም። በእነርሱ ዘንድ ታማኝነትን አግኝቻለሁ። ተስማማሽ?
ተስማምቻለሁ። የት እንደምንሄድ ብቻ ነው ማወቅ የፈለግኩት።
ለምን በጣም ትጨነቂያለሽ? ደርሰናል። አርም ያውልሽ።
ማርያም፣ በጣም ጥሩ ነው ያደረግሽው።
እኔ ይዣት እመጣለሁ ብዬ አላልኩህም ነበር?
ሚካል፣ እኔ መሄድ እፈልጋለሁ።
በጭራሽ። ምኞቴ በመጨረሻ እውን ሆነ።
አሁን ሁለታችሁም ብቻችሁን ትቻችሁ ልሂድ።
አይሆንም፣ እኔን ትተሽኝ አትሂጂ።
ምንድን ነው የሚያስፈራሽ? አርም በፍቅር ይጠብቅሻል። ብዙ ርቄ አልሄድም፣ እዚሁ እጠብቅሻለሁ።
ማርያም፣ እውነት እኔን ፈርተሽኛል?
አይደለም፣ ግን ብቻዬን ወጥቼ ስለማላውቅ ነው።
ማወቅ ይኖርብሻል። አንቺ ከዚህ በኋላ እኮ ልጅ አይደለሽም። አድገሻል። የእውነት አድገሻል።
አንቺ ሚካል፣
ሚካል ሚካል ማለትሽን አቁሚና ስሜቴን ልትረጅኝ ሞክሪ። ካየሁሽ ጊዜ ጀምሮ አፍቅሬሻለሁ።
ታፈቅረኛለህ? እንደዛ ስትል ምን ማለት ነው?
ማለቴማ በዓለም ውስጥ ከአንቺ በቀር ማንም አይታየኝም። ስተኛም ስነቃም የምትታየኝ አንቺ ነሽ። ምስልሽ በአእምሮዬ ውስጥ ታትሟል።
አርም፣ እኔ
ከአንቺ ውጪ መኖር እንደማልችል ተረጂ።
እባክሽን ስሜቴን ለመረዳት ሞክሪ። ካየሁሽ ጊዜ ጀምሮ አፍቅርሻለሁ። ከልቤ አፈቅርሻለሁ።
ሚካል እንሂድ።
በጣም ጥሩ እንሂድ።
ማርያም፣ በድጋሚ አገኝሻለሁ። በእርግጠኝነት ደግሜ አገኝሻለሁ አይደል?
ማርያም እንሂድ ወይስ ሐሳብሽን ቀይረሻል? ብንሄድ የተሻለ ይመስለኛል።
የኔ ቆንጆ ደህና ሁኚ ማርያም።
ምን እንደሆነ ታውቃለህ? ተወዳጁ ወንድሜ ማርያም እስካሁን ድረስ እህትህ አለመሆኔን አታውቅም።
በእውነት እንግዳ የሆነ ነገር ነው። አልነገርሻትም ማለት ነው? ነው ወይስ ነግርሻታል? አሁንም በጨለማ ውስጥ ታያት። ምንም ነገር እንድታውቅ አልፈልግም። ሁሉንም ነገር ላቅድ።
እንደሚመስለኝ ከሆነ በእርሷ ላይ ሌላ እቅድ አለህ ማለት ነው።
አዎ፣ ገና የእቅዴን ግማሽ ነው ያደረኩት። ምን እንደሆነ ታውቂያለሽ ሚካል? ማርያም ማለት ገና እንቡጥ ፍሬ ነች።
አዎ፣ በቀላሉ በእጅህ ላይ የምትጥላትና የምትቀርጻት።
ይሄ ቃል ነበር የጠፋኝ፣ መቅረጽ የሚለው። እርሷ ልክ እንደ ሸክላ መስሪያ አፈር ነች። ደስ ባለኝ መልኩ ላስተካክላትና ልቀርጻት እችላለሁ። ደስ ባለኝ መንገድ።
ተጠንቀቅ፣ አለበለዛ ልትወድቅብህ ትችላለች።
እርሷ ከአርም ጋር እስካለች ድረስ ይሄ ሊሆን አይችልም። ይሄ ሊሆን አይችልም። ጎን ለጎን ከአንቺም ጋር አብሬ እየተጓዝኩኝ ማለት ነው።
ይመስልሃል?
በእርግጠኝነት እኔ ከአንቺ ውጪ ላደርገው አልችልም። ጠጪ ጠጪ ቢ። በዓለም ውስጥ ካንቺ በቀር ማንም አይታየኝም። ስተኛም ስነቃም የምትታየኝ አንቺ ነሽ። ምስልሽ በአእምሮዬ ውስጥ ታትሟል። ካንቺ ውጭ መኖር እንደማልችል ተረጂ። እባክሽን ስሜቴን ለመረዳት ሞክሪ። ካየሁሽ ጊዜ ጀምሮ አፍቅሬሻለሁ የኔ ውድ።
ማርያም፣ ማርያም።
አባዬ፣ ምንድን ነው አባዬ?
ላናግርሽ እፈልጋለሁ።
እሺ አባዬ። ምንድን ነው አባዬ?
ቤተ ክርስቲያን የሄድሽበት የመጨረሻው ጊዜሽ መቼ ነው?
ትላንት ማታ የሰርክ ጉባኤ ሄዳለች።
ቆይ ለምንድን ነው የማትመልሺው?
ምን እንድል ነው የምትፈልገው? እማዬ ነገረች አይደል?
ውሸታም ነሽ። አባ ማርቆስ ሱቅ መጥተው ነበር። ለ2 ሳምንት ያህል ቤተ ክርስቲያን እንዳልሄድሽ ነግረውኛል። እርሳቸው ያሰቡት እንደውም አሟታል ብለው ነበር።
እንዴት ይህን ያህል ጊዜ ታሞኝኛለሽ?
ወዴት ነበር ትሄጂ የነበረው? መልሽልኝ እንጂ ወዴት ነበር ትሄጂ የነበረው?
ጓደኛዬ ሚካኤልን ልጎበኝ ሄድ ነበር።
ጓደኛሽን ከዚህ በፊት ግን አይቻት አላውቅም። ተስፋ አድርጌ ነበር። ነገር ግን እርሷ ከገባች ጀምሮ የሞት አይጥ ነው የሸተተኝ።
አባዬ በጣም እያጋነንከው ነው።
እንዴት ብትንቂ ነው እንዲህ የምትመልሽልኝ? ምንድነው ከኔ የምትፈልጊው? ውርደት ይዘሽብኝ ልትመጪ ነው?
እባክህን ተረጋጋ።
እውነቱን ካላወቅኩ በስተቀር አልረጋጋም።
ነግሬሃለሁ፣ ሚካኤል ቤት አካባቢ ነበር።
ውሸታም! ጥቂት ሰዎች ከአንድ ጎረምሳ ጋር በተከለለው ፓርክ አቅራቢያ ሆነሽ አይተውሻል። ማን ነው እርሱ? ማወቅ አለብን።
ሁሉንም ነገር ትነግርሃለች።
ሳታዋርጅኝ በፊት አስቀድሜ እገልሻለሁ። ሳታዋርጅኝ በፊት አስቀድሜ እገልሻለሁ።
ተረጋጉ የማርያም አባት፣ ተረጋጉ የማርያም አባት። አሁን አብቅቷል። ከአባትሽ ሞት በኋላ በዚህ ዓለም ላይ ከጌታ በስተቀር ማንም የለንም። እባክሽን ወደ እርሱ ተጠጊ። እርሱ ብቻ ነው መጠጊያሽ።
ከጌታ ማን ዞር ሊል ይችላል?
በቃላት ሳይሆን በድርጊት አድርጊው። ወደ እርሱ እንድትመለሽ እፈልጋለሁ።
በድጋሚ ወደ ቤተ ክርስቲያን ሂጂና ኃጢአትሽን ሁሉ ተናዘዥ። እናም ቅዱስ ቁርባን ተቀበይ። ስለዚህም ጌታ ከክፉ ሁሉ ነገር ይጠብቅሻል፣ የአባትሽም ነፍስ በሰላም ያርፋል። ቃል ትገቢልኛለሽ? ቃል ግቢልኝ።
ቃል እገባለሁ እማዬ።
በሩን ክፈቺ።
እሺ እማዬ።
እንዴት ነሽ ማርያም?
ሚካል፣ እዚህ ምን አመጣሽ?
እንዴት እንደሆንሽ ልጠይቅሽ ነው። በተጨማሪም አርም አንቺን ካላየሁ ብሎ ስለተጨነቀ ነው።
ሁኔታውን ታውቂ የለም?
ማን ነው ማርያም?
እባክሽን ሂጂ ሚካል።
ለአርም ምን ልበለው?
አሁኑኑ መጥቻ ያለው በይው።
አሁን ስትይ ምን ማለትሽ ነው? አርም ምን አይነት ሰው እንደሆነ ታውቂያለሽ። ዛሬ ካላየሽ ምናልባትም እዚህ ድረስ ሊመጣ ይችላል።
እዚህ ሊሆን አይችልም። ፍጻሜ ነው የሚሆነው።
ማርያም።
አቤት እማዬ። በጣም ጥሩ ሚካል፣ በተቻለኝ ፍጥነት መጥቻ ያዋለሁ።
ስለዚህ አሁን ልሂድና ጥግ ላይ ልጠብቅሽ። የግድ መምጣት አለብሽ።
እመጣለሁ።
ማን ነው እርሱ?
ቅቤ አቅራቢው ሉቃስ ነው። ሰርግ ስለምሄድና ሱቁን በጊዜ ስለምዘጋ የሆነ ሰው ላኩና ቅቤውን ውሰዱ ነው የሚለው።
ምን ብናደርግ ይሻላል? ይስሐቅ ቀኑን ሙሉ አባትሽ ሱቅ ነው የሚውለው። አሁን አይመጣም።
ጥሩ ካልሆነ በሌላ ቀን ይሆናል።
አይሆንም። ምንም አይነት ቅቤ የለንም። አሁን ይስሐቅ ምን ያህል ይጠቅመን እንደነበር አወቅሽ? ያለ እርሱ እንዴት አድርገን እንደምናስተካክለው አላውቅም። አርም ምን አይነት ሰው እንደሆነ ታውቂያለሽ። ዛሬ የማያገኝሽ ከሆነ እዚህ ሊመጣ ይችላል። ጠንካራ ሰራተኛ ነው። አሁን ሄጄ እዛ ጥጉ ላይ እጠብቅሻለሁ። የግድ መምጣት ይኖርብሻል። የግድ መምጣት ይኖርብሻል። አድምጪኝ ማርያም።
አቤት እማዬ።
ለምን ቅቤውን ይዘሽ ቶሎ አትመጪም?
ግን ደክሞኛል።
እባክሽን ልጄ፣ ይስሐቅ አሁን አይመጣም። እናም ሂጂና ቶሎ ተመለሽ።
እሺ እማዬ።
ለምን በጣም ዘገየሽ?
ለመውጣት ፍቃድ መጠየቅ ነበረብኝ። በተመሳሳይ ደግሞ እማዬ አሟት ነበር እና ብቻዋን ትቻት ልወጣ አልቻልኩም።
እርግጠኛ ነኝ እስካሁን አርም ሊጠብቀን አይችልም።
ከዚህ ብዙ ይርቃል?
አይ ሩቅ አይደለም፣ ግን ወደ እርሱ ለመድረስ መፍጠን ይኖርብሻል። ነይ።
በትክክል አርም የት ነው ያለው?
ሰገነቱ ላይ እየጠበቀን ነው።
ሰገነቱ ላይ? እኔ አልችልም።
ለምን? እርሱን ለማግኘት ለአንቺ በጣም ጥሩ ቦታ ያ ነው። ካለበለዛ የሆነ ሰው ያይሽና ችግር ሊፈጥርብሽ ይችላል። በተጨማሪም አርም ቤት ውስጥ ብቻውን አይደለም፣ የእርሱ እህት አብራሽ ትሆናለች። ከዚያ በላይ ምን ትፈልጊያለሽ?
ምንም።
ግን ማለትሽን አቁሚ፣ ጊዜ አታጥፊ። የሆነ ሰው ሊያየን ይችላል። ነይ። እንዴት እንደዚህ ታደርጊያለሽ ማርያም? እንዴት እንዲህ ታደርጊያለሽ ልጄ? ማርያም በጣም ነው ያረፈደችው። ይስሐቅ፣
አሁን ቶሎ ትመጣለች። አሁኑኑ ቶሎ ትመጣለች እማማ።
አሁን አሁን በጣም ወጥ ሄዳ አብዝታለች። እንዲሁም እኔንም አትሰማኝም።
እግዚአብሔር በደህና ይጠብቃታል።
ተስፋ አደርጋለሁ። ይስሐቅ፣ በእርሷ ጭንቀት ምክንያት ታመምኩኝ። እናትሽ እየፈለገችሽ እያለ እንዴት ትተሻት ትሄጃለሽ? እፈልግሻለሁ ማርያም፣ ላይሽ እፈልጋለሁ። አንተ ተጠንቀቅላት ይስሐቅ። አሁን ከአንተ ሌላ ማንም የላትም።
በሚገባ እማማ። አሁን ቀለል ያርጉት። አሁን ትመጣለች።
ብቻዋን እንዳትተዋት ይስሐቅ። እኔ ወደ እርሱ ሄዳለሁ። እርሷንም እንዲጠብቃት እጠይቃለሁ። እርሱ ፈጽሞ እንደማይጥላት አውቃለሁ።
ረጅም እድሜ ያኑሮት እማማ።
ማርያም፣ ተወዳጇ ማርያም እባክሽን ነይ፣ ላይሽ እፈልጋለሁ። ነይ ማርያም፣ ማርያም።
ይበቃል። የዚህ ሁሉ መጨረሻ ምንድን ነው?
መጨረሻው እንጋባለን።
እንጋባለን? መቼ? ይሄ ማታለል አይበቃም?
ማታለል? አላታለልኩሽም።
ውሸታም! እህቴ ነች ብለህ የነገርከኝ የሚልካስ ጉዳይ።
እንደዛ ያደረኩት ስለማፈቅርሽ ነበር።
በጭራሽ አታፈቅረኝም ነበር። አንተ ታፈቅር የነበረው ራስህንና ፍላጎትህን ብቻ ነው።
በእውነት እና አንቺ መልአክ ነሽ። ምንም ነገር እንድታደርጊ አላስገደድኩሽም።
ምን ማለት ነው?
ስለ ትዳሩ እርሺው። አሁን ያለውን ሁኔታ የምትቀበይ ከሆነ ጥሩ፣ ካልሆነ ግን መሄድ ትችያለሽ።
እኔን ማፍቀር አይገባም ነበር።
ፍቅር? የምን ፍቅር? እንደዚያ የሚባል አይነት ፍቅር የለም። ፍቅር አልሽ?
ትክክል ነህ። እንደዛ የሚባል አይነት ፍቅር የለም። እንደዛ አይነት ፍቅር የለም።
ደህና ሁኚ ፍቅር።
ልታለቅሺ ነው? ማልቀሱ ለምን? ሁሉን ነገር ካጣሽ በኋላ፣ አባትሽን፣ እናትሽን፣ ራስሽን ካጣሽ በኋላ። አዎ፣ አንቺ ከረጅም ጊዜ በፊት ጠፍተሻል። ነፃነትሽን ካወቅሽበት ጊዜ ጀምሮ ነፃነት ምን ጥሩ ነገር አደረገልሽ? ምንም። እናም አሁን መመለስ አልቻልኩም። ስለ ፍቅር ባላስብ ኖሮ ህይወት የተሻለ ይሆን ነበር። ይበልጥ ጠቃሚ የነበሩ ብዙ ነገሮች ነበሩ። ያጣሁትን ነገሮች ሊያስተካክሉልኝ የሚችሉ ሌሎች ብዙ ነገሮች ነበሩ። ያጣሁትን ነገር ማስተካከል አለብኝ። ያጣሁትን ነገር ማደስ አለብኝ። ያጣሁትን ነገር ማስተካከል አለብኝ። እናም ከዛን ዕለት ጀምሮ ሆን ብዬ በኃጢአት መኖር ጀመርኩ። በደመ ነፍስ ስሜቴ እንደመራኝ ይጓዝ ጀመር። ለስሜቴ ብቻ ማደር ጀመርኩ። ያንን የማደርገው ለገንዘብ ወይም ለብልጽግና ብዬ አልነበረም። ብዙ ነፍሳትን አጥፍቻለሁ። ብዙ ወጣት ወንዶችንም አጥምጃለሁ። የኔን ያህል ነፍሳትን ያጠፋ ሰው የለም ብዬ አምናለሁ። የቱንም ያህል ጠንካራ ቢሆን ለኔ የማይቻለኝ ምንም ነገር አልነበረም። የፈለግኩትን ነገር ሁሉ አገኝ ነበር። ልክ እንዳልተገራ ፈረስ በዛ ሁኔታ ቀጠልኩኝ። ማንም ሊያስቆመኝ አልቻለም ነበር። እናም አንድ ቀን ያ አልበቃሽ ብሎኝ ላሳስት የነበረው
አቤት ወይዘሪት ማርያም፣ እየመጣሁ ነው።
ይስሐቅ፣ ረጅም ሰዓት ነው የምትቆየው በሩን ለመክፈት።
ይቅርታ እመቤቴ፣ ተኝቼ ነበር።
ተኝቼ ተኝቼ ንገረኝ እስቲ ይስሐቅ።
አቤት እመቤቴ።
ፍቅር ይዞ ያውቃል?
በሚገባ እመቤቴ።
ከማን ጋር ነው በፍቅር የወደቅከው?
ካለፉት እናቴ ጋር፣ ካለፉት አባቴ ጋር፣ ካለፉት ሴት አያቴ ጋር፣ ካለፉት ወንድ አያቴ ጋር።
እንዲህ አይነቱን ፍቅር አይደለም ያልኩ፣ ሌላኛውን አይነት ነው።
ምን ማለት ነው ማርያም? እኔ አልገባኝም።
እና ወደዚህ እኔ ያሳይሃለሁ።
አይሆንም እመቤቴ።
ና ወደዚህ እኔ ያሳይሃለሁ።
ኧረ አይተውኝ እመቤቴ።
ና ወደዚህ።
አይሆንም፣ ብቻ ይተውኝ።
በጣም ጥሩ፣ ግን ብዙ ነገር ነው የቀረብህ።
እንዴት እንዴት ታደርጊያለሽ ማርያም? አምላክ ይቅር ይበልሽ፣ ጌታ ይቅር ይበልሽ። እግዚአብሔር ነፍሶትን ያሳርፍሎት ጌታዬ፣ እግዚአብሔር ነፍሶትን ያሳርፍሎት እመቤቴ።
ኦ አይሆንም። ምንድን ነው የተፈጠረው?
የዚህ ሁሉ መጨረሻ ምንድን ነው?
ምን ማለትዎት ነው?
ይስሐቅ ሁሉንም ነገር ነግሮኛል።
በእውነት ምን ብሎ ነገሩት?
ባለፈው ምሽት ምን እንደጠየቅሽውና ምን እንዳደረግሽ ነግሮኛል። ለምንድን ነው እንደዛ ያደረግሽ? ለምንድን ነው ዘላለማዊ ሕይወትሽን የምታጪው? የራሱን ስሜት የሚከተል ሰው ይሞታል። መልካም የሚሰራ ግን ምንም የሚያጣው ነገር አይኖርም። ንቂ ልጄ። እናም በደላችንን ለመሸከምና ለማንጻት የተሰቀለውን ክቡር የሆነውን ጌታ አስታውሽ። ማርያም፣ ለምን እርሱን ታስቸግሪዋለሽ?
ሰሙ አባ፣ የሚያስደስተኝን ለማድረግ ነጻነት አለ።
አይደለም፣ ነፃ አይደለም። ይሄ እያጠፋሽ ያለሽው ነፍስሽ ያንቺ አይደለም፣ የእርሱ ነው። ነፍስሽ የእግዚአብሔር ቤተ መቅደስ ነው። ልታቆሽሽው አትችይም። መንቃት ይኖርብሻል ልጄ። ንቂና ከመንገድሽ ተመለሽ። ይሄ መንገድሽ የሚመራሽ ወደ ጥፋት።
ራሴን ማጥፋት ነው የምፈልገው። ስብከት አያስፈልገኝም። ስሙኝ፣ እንደውም ይሄንን ስፍራ ጥዬላችሁ እሄዳለሁ። እናንተም ታርፋላችሁ። የምሸሸው ከኃጢአቴ ይሁን ወይም ደግሞ ንስሐ አባት የተናገሩኝ ቃላት ስለወቀሰኝ ይሁን አላውቅም ነበር። ብቻ ወዴት እንደሚሄድ ሳላውቀው ዝም ብዬ እጓዝ ነበር። በኋላ ስነቃ ራሴን ወደቡ ጋር አገኘሁት። ለምን እንደሆነ ባላውቅም በጣም ተጨናንቆ ነበር። ወደ ተሰበሰበው ሕዝብ ተጠግቼ የሁሉ መጨናነቅ ለምን እንደሆነ ለማወቅ እነርሱን መጠየቅ ጀመርኩ። ምንድነው የሁሉ ጭንቅንቅ? ምንድነው ጉዳዩ? ወዴት ነው ይሄ ሁሉ ሕዝብ የሚሄደው?
ምን?
ወዴት ነው ይሄ ሁሉ ሕዝብ የሚጓዘው?
ወደ ፍልስጤም የሚሄደውን መርከብ ለመሳፈር ነው።
ፍልስጤም? ለምን ጉዳይ?
የጌታን መስቀል ለመሳለም ወደ ተሰቀለበት ኢየሩሳሌም ልንሄድ ነው።
ኢየሩሳሌም? ጌታ ይርዳችሁ። ፍልስጤም እንዴት ጥሩ ሐሳብ ነው። ታዲያ ለምን አይሆንም? ቢያንስ አዳዲስ ፊቶችን ታያለሽ፣ እንዲሁም ለራስሽም ትንሽ እረፍት ትሰጫዋለሽ። ይቅርታ ጌታዬ።
አቤት እመቤቴ።
ከእርሶ ጋር መሄድ እችላለሁ?
ለምን አትችይም? ራስሽን ከቻልሽና የራስሽን ነገሮች ካሟላሽ ከኛ ጋር መጓዝ ትችያለሽ።
የራሴን ነገሮችና ራሴን ከቻልኩ ግን ምንም ያዝኩት ነገር የለም። እንዲሁ ቤቴም ከዚህ በጣም ይርቃል። ወደዚያ የሚሄድ ከሆነ መርከቡ ያመልጠኛል። መቼ ነው መርከቡ የሚደርሰው?
አሁን ከትንሽ ሰዓት በኋላ ይደርሳል።
ስለዚህ ወደ ቤቴ ከሄድኩ መርከቡ ላይ አልደርስበት።
30 ዲናር ነው የምቀበለው። አንድ ሳንቲም አልቀንስም።
ችግር የለውም፣ ለእኔ ችግር የለውም። ማኖ የፈለገውን ያህል ስጠው።
ገንዘብ የሌለ ሰው አገልግሎት ሊያገኝ አይገባውም።
እኔም ብሆን
ማንኛውም ሰው፣ ሁሉም ሰው ለእኔ እኩል ነው። በዚህ ሁኔታ ነው ኑሮዬን የምመራው። ገንዘብ የሌለው ማንኛውም ሰው ደግሞ ሊሄድ አይችልም።
ምንድነው ችግሩ?
ወደ ፍልስጤም መሄድ እፈልጋለሁ፣ ግን ገንዘብ የለኝም።
አይ ምንም ችግር የለውም፣ እኔ እሸፍንልሻለሁ።
በእውነት?
በእርግጠኛነት የፈለግሽውን ሁሉ ለመታዘዝ ዝግጁ ነኝ።
ጥሩ። ስለዚህ እንዳስደሰትከኝ ሁሉ እኔም በጉዞ ሁሉ ላይ አስደስትሃለሁ።
እንዴት ነው የምታስደስችው?
ያ የአንተ ጉዳይ አይደለም።
ጥሩ፣ በቃ ቀለል አድርገዋ።
እንሂድ።
እስቲ አይሻለሁ።
እንኪ ይኸውልሽ ማርያም፣ ይህንን ብይ።
አመሰግናለሁ። በጣም እርቦኝ ነበር።
ብይ፣ እስክትጠግቢ ድረስ ብይ።
እኛስ እኛም መብላት እንፈልጋለን።
የራስ ጉዳይ ላይ ብቻ ተጨነቅ አላልኩም ነበር?
በተለይ በእርሷ ፊት እንደ ኃይለኛ የምትቆጣውን ነገርህን አቁም።
አፍህን ዝጋ እኮ ነው የምልህ።
እባክህ እርሱን ተወው። ዴማስ ና፣ ከኔ ጋር ና ና።
እሺ መጣሁ።
ወዴት ነው የምትሄደው? አፍቃሪው እንድትሄድ አልፈቅድልህም።
ምንድን ነው ማኖ? ምንድን ነው የምትፈልገው?
ፖሙን ብቻህን እንድትበላው አልፈቅድልህም። አንድ ላይ መጋራት አለብን። ግማሹ ለኔ፣ አንድ ጉርሻ ለአንተ፣ አንድ ጉርሻ ለኔ።
ይሄ ሁሉ ብስጭት ለምንድን ነው? አንተ የልብ ጓደኛዬ ነህ። ሙሉ ፖሙን ትቼልህ እሄዳለሁ። ይኸውልህ እንካ፣ ሙሉን ውሰደው።
አይደለም ብልሁ፣ ይህንን ፖም አይደለም ያልኩ፣ ያንኛውን ነው የምልህ።
ለምን አይሆንም ማኖ? ስማኝ፣ መጀመሪያ እኔ እገምጣለሁ። ከዛም ሙሉውን ፖም እንድትደሰትበት እተውልሃለሁ።
እንደዛ ነው የኔ አንበሳ።
ዴማስ ና።
ፖሟ እየመጣ ነው። ፍጠን! ፖሙን መብላት በቶሎ ነው።
ጉዞ በሙሉ በዛ መልክ አሳለፍኩ። ለራሴ አልኖርም ነበር። ራሴን የምሸጠው አብዝቶ ለከፈለኝ ሰው ነበር። የሚያስደንቀኝ ባህሩ እንደዛ አይነት ዝሙተኛን ሳያገል መሸከሙ፣ ያ ሁሉ ሲሆን በቁጣ ለመነሳቱ ነበር። ምን ያህል ቀናት እንደሆነ ባላውቅም ብቻ ከብዙ ቀናት በኋላ ፍልስጤም ደረስን። አንድ ቀን ራሴን ወደ ትንሣኤ ቤተክርስቲያን ስሄድ አገኘሁት። ስጠይቅ የመስቀል ቀንን እያከበሩ እንደሆነ አወቅኩኝ። ወደ ቤተክርስቲያኑ ለመግባት ከህዝቡ ጋር አብሬ ይጓዝ ነበር። ወደ ቤተክርስቲያኑ መግቢያ ወደሚመራው ጠባቡ መንገድ እስክደርስ ድረስ ግን እዚህ ምን ታደርጊያለሽ እያልኩ ራሴን እጠይቅ ነበር። ከዛም እንግዳ የሆነ ነገር ተከሰተ። ወደ ቤተክርስቲያኑ ለመግባት ስሞክር ወደ ውጭ የሚገፋኝ አንድ ኃይል ይሰማኝ ጀመር። አንዴ ሞከርኩኝ፣ ለሁለተኛ፣ እናም ለሶስተኛ ጊዜ ሞከርኩ። ግን ሊሆን አልቻለም። ስቃይ ሆነ።
የተባረክሽ ድንግል ማርያም ሆይ፣ እኔ በደለኛ እንደሆንኩ አውቃለሁ። በምስልሽ ፊት ቆሜም ከአንቺ ጋር መነጋገር እንደማይገባኝም አውቃለሁ። ነገር ግን ለእኔ ብሎ ደሙን ካፈሰሰው ልጅሽ ጋር ታማልጅኝም ጭምር አውቃለሁና እባክሽን ድንግል ማርያም ሆይ ወደ መስቀሉ እንድቀርብ እርጂኝ። በእርሱ ፊት መስገድና ማልቀስ እፈልጋለሁ። እባክሽን እርጂኝ፣ እባክሽን እርጂኝ። እናም ሕይወቴን በሙሉ ስለ ልጅሽ ብዬ ለመኖር ቃል እገባለሁ። ኃጢአቴን ወደ ኋላ ትቼ የንጽህናን ሕይወት እከተላለሁ። እባክሽ ድንግል ማርያም እርጂኝ። እባክሽ ድንግል ማርያም እርጂኝ። አመሰግናለሁ። የመድኃኒታችን እናት ድንግል ማርያም ሆይ አመሰግናለሁ። ወደ ልጅሽ መስቀል እንድቀርብ ስለረዳሽኝ አመሰግናለሁ። ነገር ግን አንድ የመጨረሻ መጠይቅሽ ነገር አለኝ። ወዴት እንደሚሄድ አላውቅምና እባክሽ ምሪኝ። በጣም ደስተኛ ነኝ። ወዴት እንደሚሄድ ግን አላውቅም።
የዮርዳኖስን ወንዝ አቋርጠሽ ሂጂ፣ በዛም መድኃኒትሽን ታገኛለሽ።
አመሰግንሃለሁ ጌታ ሆይ፣ አመሰግንሻለሁ ድንግል ማርያም፣ አመሰግንሃለሁ ጌታዬ ሆይ።
እንኪ ልጄ፣ እግዚአብሔር ይርዳሽ።
አመሰግንሃለሁ ጌታዬ፣ አመሰግናለሁ ጌታዬ፣ አመሰግንሃለሁ ጌታ ሆይ፣ አመሰግንሃለሁ። ሶስት ዳቦ ስጠኝ። እንዴት ነው ወደ ዮርዳኖስ ወንዝ መሄድ የምችለው?
በዚህ ቀጥታ ስትሄጂ የመጥምቁ ዮሐንስ ቤተክርስቲያንን ታገኛለሽ። እናም እዛው ጋር የዮርዳኖስን ወንዝ ታገኘዋለሽ።
በጣም አመሰግናለሁ። አመሰግናለሁ።
አታክልቶች፣ ትኩስ የሆኑ ዳቦዎች አሉ።
እናም ወደ ዮርዳኖስ ወንዝ ሄድኩኝ። ልክ ዳቦ ሻጩ እንዳለኝ በቀኝ በኩል የመጥምቁ ዮሐንስ ቤተክርስቲያን አለ። ሳላስበው ወደ ቤተክርስቲያኑ እግሬ ሲወስደኝ አገኘሁት። በእንባ ታጥቤ ነበር። ነገር ግን ከእንባው ባለፈ እንግዳ የሆነ የእፎይታ ስሜት ይሰማኝ ነበር። ከዚህም በላይ መጽዳትና መንጻት እንደሚያስፈልገኝ ይሰማኝ ነበር። እናም ወጥቼ ሄድኩ። ከዛም ወደ ቤተ ክርስቲያኑ ተመልሼ ሄድኩኝ። ለአንድ ካህንም ኃጢአቴን በሙሉ ተናዘዝኩኝ። የተፈጠረው ነገር በሙሉ ነገርኳቸው። ቅዱስ ቁርባንንም ተቀበልኩኝ። ከዛም በኋላ ደስታዬ ወደር አልነበረውም። ኃጢአቴ ሆይ አይሆንም፣ ኢየሱስ አዲስ ወደሆነ ጅማሬ ያመራኛል። አንተ በልቤ ውስጥ ቦታ የለህም። አይሆንም፣ ኃጢአቴ ሆይ አይሆንም፣ አይሆንም፣ ኃጢአቴ ሆይ አይሆንም። በአንተ እቅፎች ውስጥ የኖርኩበት ያለፈው ሕይወቴ ይበቃል። ልቤ በአንተ አሸዋ ውስጥ የተቀበረበት ጊዜ ይበቃል።
አይሆንም፣ ኃጢአት ሆይ አይሆንም፣ አይሆንም፣ ኃጢአት ሆይ አይሆንም። በእርሱ መንገድ እሄዳለሁ፣ በእርሱ ልብ እኖራለሁ። ዓመታቶች ሲያልፉም በእርሱ እቅፍ ውስጥ ሆኜ ቤቴን አገኘዋለሁ። እናም ከዛን ጊዜ ጀምሮ በዚህ በረሃ ውስጥ መኖር ጀመርኩ። የኖርኩትም በጌታ ኃይል ነው። የምኖረውም እርሱን ለማገልገል ብቻ ነው። በሕይወቴ ውስጥ ከእርሱ በስተቀር ማንም የለም። እና አሁንስ አባ ዞሲማ የማይገባኝ ኃጢአተኛ መሆኔን አመኑኝ?
ኃጢአተኛ? ያንን ሁሉ ካሳለፍሽ በኋላ እንኳን አሁንም ራስሽን ኃጢአተኛ ብለሽ ነው የምትጠሪው። ያንን ሁሉ ያደረግሽው ለእርሱ ብለሽ ነው። እግዚአብሔር ዋጋሽን በሰማይ ይክፈልሽ።
ለእርስዎም ይክፈልዎት አባ።
ያስደነቀኝ በዚህ ሁሉ 45 ዓመታት ውስጥ በዚህ በረሃ ውስጥ ምን ትመገቢ እንደነበር ነው።
በመጀመሪያ ሁለት ከግማሽ የሆነ ዳቦ ነበረኝ። እነርሱንም መገብ ነበር። ነገር ግን ጊዜው ሲሄድ እንደ ድንጋይ ጠነከሩ። ነገር ግን ሁሌም ጌታ ምግቤን ይሰጠኝ ነበር፣ እንደ ሳር ስራስሮችን የመሳሰሉትን ማለት ነው።
የጌቶች ጌታ አንተ የተባረክ ነህ። ሰይጣንስ? እርግጠኛ ነኝ እርሱ መቼም አይላቀቅሽም።
እመኑኝ አባ፣ ሰይጣን በጭራሽ አርፎ አያውቅም። በተለይ በመጀመሪያዎቹ የበረሃ ቀናቶቼ ውስጥ ብዙ ጊዜ ከሐሩሩ ወይንም ከቁሩ ምክንያት ቀልቤን ለመመለስ በማለት ብቻ መሬት ላይ እዘረር ነበር። በድካም በምረታባቸው ጊዜያት በትንሣኤ ቤተክርስቲያን ውስጥ በመስቀሉ ፊት ተንበርክኬ በማለቅስበት ጊዜ እንዴት እንደነበርኩ አስታውሳለሁ። ንስሐዬን አስታውሳለሁ። እናም ጌታ ብዙ ፈተናዎችን እንድቋቋም አስችሎኛል። እናም ደስታዬን አግኝቻለሁ። በእርሱም አዳኝነት ልቤ ደስ ተሰኝታለች። አባ፣ እግዚአብሔር ምሕረቱን በእኛ ላይ እንዴት እንደሚያደርግና በጭራሽ እንደማይጥለን ተመለከቱ።
በሚገባ ጌታ ኃጢአተኛው ይጠፋ ዘንድ ፍቃዱ አይደለም። ይልቁንስ ንስሐ ገብቶ ተመልሶ ሕይወቱን እንዲያሸንፍ ነው የሚፈልገው። ተቆጥሮ የማያልቁ ተአምራትን የሚያደርገውና እርሱን በሚፈሩት ላይ በረከቱን ሁሉ የሚያደርገው ቅዱስ አምላክ የተባረከ ነው። እባክህን ጌታ ሆይ አንተ ፍጻሜ በሌለው ዘመን ሁሉ ውስጥ ተባረክንህና የሕይወት ፍጻሜዋን በሙሉ መልካም አድርገው። አሜን።
አሜን። አባ ዞሲማ፣
አቤት ቅድስት እናቴ።
አንድ ውለታ እንዲያደርጉልኝ ልጠይቅዎት እፈልጋለሁ። እባክዎት አሁን የነገርኩዎትን በሙሉ እኔ ወደ አምላኬና ወደ ጌታ ኢየሱስ ክርስቶስ ከመሄዴ በፊት ለማንም እንዳይናገሩ።
እሺ እናቴ።
አሁን እንዲያሰናብቱኝ እለምኖታለሁ። ነገር ግን አንድ መጨረሻ ልጠይቅዎት የምፈልገው ነገር አለኝ። በሚቀጥለው ዓመት በድጋሚ እንደምንገናኝ ተስፋ አድርጋለሁ። እናም ያኔ ሲመጡ ከእርስዎ ጋር የጌታዬን ስጋና ደሙን አብሮ ይዘውልኝ ይምጡ። ቅዱስ ቁርባኑን ከተቀበልኩ ረጅም ጊዜ ሆኖኛል። አባ ጥንቃቄ አድርጉ። ወደዚህ ሊመጡ ባሉበት የመጀመሪያዎቹ ቀናቶች ላይ ይታመማሉ። ነገር ግን አይጨነቁ፣ ጌታ ብርታቱን ይሰጥዎታል። የሕማማት ሳምንት መጨረሻ ላይ የምስኪኖችን እግር በሚታጠብበት በዕለተ ሐሙስ እንገናኛለን። ከህብረ ጸሎቱ በኋላ እኔን ይጎብኙኝ። እናም ሲመጡ የጌታዬን ስጋና ደም ይዘውልኝ ይምጡ። የምንገናኘው በዮርዳኖስ ወንዝ በወዲያኛው አቅጣጫ በኩል ነው። እንዳይረሱ አባ። ደህና ይሁኑ። ሁልጊዜም በጸሎትዎት ያስቡኝ።
ደህና ሁኚ። አንቺ ለጌታ የተቀደስሽ የበረሃዋ ቅድስት ደህና ሁኚ። ጌታ ሆይ በምታስተምረኝ ሁሉ ደስታን አደርጋለሁ። እባክህን አንተ በምትፈልገው የንጽህና መንገድ እንድኖር አድርገኝ።
እንዴት ኖት አባ ዞሲማ?
ጌታ ይመስገን ደህና ነኝ አባ ዮሐንስ።
ጌታ ረዥም ዕድሜን ይስጦት። በሚቀጥለው ዓመት ያካክሱታል።
በሚቀጥለው ዓመት አይሆንም። በዚህኛው ዓመት ወደ ምድረ በዳው መሄድ አለብኝ። የግድ መሄድ አለብኝ አባ ዮሐንስ።
እንደዚህ አተኩሰው እንዴት አድርገው ይችላሉ?
ይጸልዩልኝ ብቻ አባ፣ እናም ይሻለኛል።
ወደዚህ ሊመጡ ባሉበት የመጀመሪያዎቹ ቀናቶች ላይ ይታመማሉ። ነገር ግን አይጨነቁ፣ ጌታ ብርታቱን ይሰጥዎታል።
አባ እግዚአብሔር ከእርሶ ጋር ነው። ትቼዎት ልሄድ ነው፣ ምክንያቱም ሌሎች መነኮሳት እየጠበቁኝ ነው። በጸሎቶት ያስቡኝ።
እግዚአብሔር ከሁላችንም ጋር ይሁንና ያበርታችሁ።
ሰላም ለእርሶ ይሁን አባ ዞሲማ።
ለአንቺም ይሁንልሽ ቅድስት እናቴ።
ጌታ ሆይ ዓይኖቼ ማዳንህን ተመልክተዋልና አሁን አገልጋይህን በሰላም ታሰናብታት ዘንድ ፍቃድ ይሁን። አባ ዞሲማ፣ አሁን አንድ የመጨረሻ የምጠይቅዎት ነገር አለኝ።
እሺ እናቴ።
በሚቀጥለው ዓመት በተመሳሳይ ጊዜ እንዳየዎት እፈልጋለሁ። ነገር ግን በዛን ጊዜ የምንገናኘው እዛ ጋር መጀመሪያ የተገናኘንበት ቦታ ይሆናል። እንዳይረሱ አባ ዞሲማ። ደህና ይሁኑ።
ደህና ሁኚ ለጌታ የተቀደስሽ ቅድስት። ኦ ዞሲማ፣ ስሟን መጠየቅ ነበረብህ። እንዴት ልትረሳው ቻልክ? ለማንኛውም ግን ጉዞ ከመጀመሩ ጥቂት ቀናቶች ቀደም ብለህ ሄደህ በድጋሚ ታያታለህ። እናም ያኔ ልትጠይቃት ትችላለህ። ለኢየሱስ የተቀደስሽ ሆይ ሰላም ላንቺ ይሁን። እናቴ፣ ቅድስት እናቴ።
አባ ዞሲማ፣ እባክህ የምስኪኗ ማርያምን አካል በዚህ ቅበረው። እርሷ ያረፈችው ቅዱስ ቁርባኑን ከተቀበለች በኋላ እግር በሚታጠብበት በዕለተ ሐሙስ በመልካሙ ዓርብ በስቅለት ዋዜማ ዕለት ላይ ነው። እባክህን ጸልይላት።
ዓመታቶች ሲያልፉም በእርሱ እቅፍ ውስጥ ቤቴን አገኘዋለሁ። ግብፃዊቷ ቅድስት ማርያም ለ47 ዓመታት በምድረ በዳ ውስጥ ከሰይጣን ጋር በተጋድሎ ከቆየች በኋላ የዚህን ዓለም ቆይታዋን ፈጽማ በሚያዝያ 14 ቀን 431 ዓመተ ምህረት አረፈች። ለአባ ዞሲማም የመቃብር ጉድጓዷን በመቆፈር እንዲረዳቸው ጌታ አንበሳ ላከላቸው። እናም በዛው ቦታ ተቀበረች። የግብፃዊቷ ቅድስት ማርያምና የአባ ዞሲማ በረከታቸውና ረድኤታቸው ከሁላችንም ጋር ይሁን። ጌታ ከዘላለም እስከ ዘላለሙ ድረስ ይክበር። አሜን።